1957 ዓ.ም በቀዳማዊ ኃይለሥላሴ ዘመነ መንግስት የተገነባው የአዲስ አበባ ማዘጋጃ ቤት ተጨማሪ አገልግሎት መስጫዎችን እንዲያካትት ተደርጎ ዓለም አቀፍ ደረጃውን በጠበቀ መልኩ ከ2.2 ቢሊዮን ብር በላይ በሆነ ወጪ ታድሶ ተመርቋል።
ይህ ታሪካዊ ህንፃ ለረጅም ዓመታት ሳይታደስ መቆየቱ በውስጡ የሚሰጡ አገልግሎቶች ሙሉ እንዳይሆኑ ማድረጉን ነው በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ወይዘሮ አዳነች አቤቤ የገለጹት።
የማዘጋጃ ቤት ለረጅም ዓመታት ሳይታደስ በመቆየቱ ከተማዋን የማይመጥን፣ ለሰራተኛውም ሆነ ለባለ ጉዳይ ፈጽሞ የማይመች፣ በቂ ብርሃንና አየር እንኳን የሌለው፣ የመጸዳጃ ክፍሎቹ በከፊልም የተበላሹና የተሰባበሩ በቂም ያልሆኑ እንደነበር የተገለገልንበት የከተማ ነዋሪዎችና ባለጉዳዮችም ሰራተኞችም እናውቀዋለን።
አዲስ አበባ የቀድሞ የአፍሪካ አንድነት ድርጅት ዋና መቀመጫ እንድትሆን በተመረጠችበት ማግስት እንደተገነባ የሚነገርለት ይህ የአዲስ አበባ ማዘጋጃ ቤት ህንፃ አሁን ላይ ተጨማሪ አገልግሎቶችን እንዲሰጥ ተደርጎ ስለ መታደሱም ከንቲባዋ አብራርተዋል።
በዚህ ህንፃ እድሳት ሂደት ብዙ አዳዲስ ስፍራዎችን እና አዳዲስ ስራዎችን አስውበን ጨምረንበታል። እያንዳንዱ የህንፃው ክፍል ለሁሉም ህብረተሰብ ክፍሎች ተደራሽ እንዲሆን ከመደረጉም በላይ የተለያዩ አገልግሎቶችንም እንደ አዲስ እንዲያካትት ተደርጓል። የህፃናት መዋያ፣ ለአካል ጉዳተኞች ምቹ ማድረግ፣ ደረጃውን የጠበቀ ቤተ መጻሕፍት፣ የምርምርና የስልጠና ክፍል፣ ክሊኒክ፣ የስብሰባ አዳራሾች፣ ለሰራተኞችና ለእንግዶቻችን የመመገቢያ አዳራሽ፣ ተጨማሪ አገልግሎትን የሚሰጡ ቢሮዎች፣ በቂ የመኪና ማቆሚያ፣ አረንጓዴ ስፍራዎችና የከተማ ግብርናንም ጭምር እዚሁ እንዲያካትት ተደርጎ ተሰርቷል።
እንደ ባልደረባችን በረከት ክፍሉ ዘገባ እድሜ የጠገቡ የአዲስ አበባ ማዘጋጃ ቤት ህንፃ እድሳት ከ2.2 ቢሊዮን ብር በላይ ወጪ የተደረገበት ሲሆን የፌዴራልና የአዲስ አበባ ከተማ ከፍተኛ አመራሮችና የተለያዩ ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል።